ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ጥቅምት 25 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ወያኔ ኢህአዴግ በህዝብ ትግል ፍርክርኩ ሲወጣ ዘረኛ አገዛዙን ለመቀጠል የተመረጠው ኦህዴድ ነው። የኦህዴድ ወያኔዎች ኢትዮጵያ ብለው በሐሰት አላዝነው ህዝብን አጭበርብረው የቀድሞውን ግን እንዳለ ቀጥለዋል። አንድም የወያኔ ባለስልጣን ለፍርድ አልቀረበም። የወያኔ ህግ አሁንም የሀገሪቱ ህግ ሆኖ ቀጥሏል። ውሸት የማይሰለቸው የወያኔ ሹም የባለሜንጫውና የዘረኞቹ አጋር መሆኑን ይበልጥ አስመስክሯል። የወያኔ ኢህአዴግ ስርዓትና ህግ ሙሉ በሙሉ ካልተወገደና ሁሉም ጸረ ህዝብ ወንጀለኞች ለፍርድ እስካልቀረቡ ድረስ ሰላም በኢትዮጵያ አይኖርም። የሽግግር መንግስት አሁን፣ ሁሉም የፖለቲካ እስረኞች ይፈቱ። ዘረኞቹ የኦህዴድ መሪዎች አሁን የገቡበትን ቀውስ ስለምናየው ገደል ለማሳሰብ ስንል በሐምሌ ወር 2010 ዓመተ ምህረት አሳስበን ነበር። የሌባ አይነ ደረቅ መልሶ ልብ ያደርቅ በሚል ከቀረበው የዕለቱ የፍኖተ ዴሞክራሲ ሀተታ በማስከተል ይቀርባል። በዚህም የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና። የኢትዮጵያ ሙስሊሞች ንቅናቄ ህብረት የተባለው ድርጅት ማክሰኞ ጥቅምት 25 ቀን ባወጣው መግለጫ የኢትዮጵያ ሕዝብ በዓለም አደባባዮች የሀፍረት ሸማ እንዲላበስ ተደርጓል ብሏል። መግለጫው በማራቶን ደግመን ደጋግመን ያገኘነውን ድል ሰሞኑን በጭካኔ ሬኮርድ ሰብሯል ካለ በኋላ ጃዋር መሐመድ ጥበቃዬ ሊነሳ ነው ድረሱልኝ ብሎ በደረቅ ሌሊት ለተከታዮቹ ያደረገው ጥሪ ንጹህና ሰላማዊ ኢትዮጵያውያን ወገኖቻችን እንደ በግ በገጀራ እንዲታረዱ፣ ቤንዚን ተርከፍክፈው እንዲቃጠሉ፣ በድንጋይ እንደ እባብ ተቀጥቅጠው እንዲገደሉ ምክንያት ሆኗል ብሏል። በመቀጠልም የባለሜንጫው ተከታዮች የገደሏቸው በአብዛኛው ነፍጠኛ ከሚሉት የአማራ ወገን ቢሆኑም ከጋሞ፣ ከጉራጌ ማህበረሰብና ሙስሊምም ክርስቲያንም ይገኙበታል በማለት ይገልጻል። መግለጫው ሰፊው የኦሮሞ ሕዝብ በተከሰተው ድርጊት ከሌላው ወገኑ ጋር በእጅጉ እንዳዘነና እንደተሸማቀቀ የሚያከራክር አይደለም ካለ በኋላ ሌላው አሳዛኝና አሳፋሪ ክስተት የወገኖቻችን እልቂት ሳይቆምና ሬሳቸው ሳይነሳ አንዳንድ ድርጅት መሪዎች ጃዋርን በቪላው ውስጥ ተገኝተው እጅ ሲነሱትና ሲያባብሉት ማየት ነው ብሏል። አገዛዙ ሕግ እንዲያስከብር የኢትዮጵያ ሙስሊሞች ንቅናቄ ህብረት ጠንከር ያለ ጥሪ አድርጓል። በምዕራብ ወለጋ ዞን በቤጊና በቆንዳላ ወረዳዎች ሰሞኑን ኦነግ ሸኔ በሚባል የታጠቁ ቡድኖችና በፌዴራል ወታደሮች ተከታታይ የተኩስ ልውውጦች ሲካሄዱ መቆየታቸው ተነገረ። ግጭቱ የተፈጠረው ከቀናት በፊት የፌዴራል ወታደሮች ከታጣቂዎችን በመክበብ ለመማረክ ካደረጉት ሙከራ ጋር ተያይዞ መሆኑን በአካባቢው የሚገኙ ነዋሪዎች ለዜና ተቋሞች ገልጸዋል። የተኩስ ልውውጡ የተጀመረው ካለፈው ሳምንት ሐሙስ ምሽት ጀምሮ ሲሆን ውጊያው እስካሁን አለመቆሙና በአካባቢው ነዋሪዎች ላይ ጉዳት ማስከተሉ ተነግሯል። በመጨረሻም ከረቡዕ ጥቅምት 26 ቀን ጀምሮ የሱዳን የኦህዴድ ወያኔና የግብጽ የውጭ ጉዳይ ሚኒስትሮች በአሜሪካ አደራዳሪነት ዋሽንግተን ውስጥ ውይይት እንደሚያካሂዱ ታውቋል። የአገዛዙ ባለስልጣኖች ቀደም ብሎ የውጭ አደራዳሪዎችን እንደማይቀበሉ ሲገልጹ የቆዩ ቢሆንም ከቅርብ ጊዜ ወዲህ ግን አቋማቸውን በመለወጥ በአሜሪካ አደራዳሪነት የሚደረገውን ውይይት መቀበላቸውን አሳውቀዋል። ሰኞ ጥቅምት 24 ቀን የአሜሪካው ፕሬዝዳንት የግብጹን መሪ ማነጋገራቸውን ሮይተር ዘግቧል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
የማክሰኞ ጥቅምት 25 ቀን 2012 ዓ.ም የፍኖተ ዲሞክራሲ ሀተታ። የሌባ አይነ ደረቅ መልሶ ልብ ያደርቅ፣ የማያጠግብ እንጀራ ከምጣዱ ያስታውቃል በሚል ገና ከመጀመሪያው የሹሞቹ አገዛዝ ያው ዘረኝነትን ቀጣይና ጸረ ሕዝብ እንደሚሆን ስንናገር የማርያም ጠላት በሚል ደረጃ ብዙ ተዘልፈንና ተጠቅተን ነበር። ሐቅ ግን በመንጋ ጩኸት የሚለወጥ ባለመሆኑ በግምገማችን ጸንተን ዘረኞቹ በሽግግር ሂደት እንዲተኩ አጫፋሪዎቻቸውና ጫማ ሳሚዎቻቸው ሁሉ አገርን የካዱ እምብርት የለሽ መሆናቸውን አስረግጠን ለባዕዳን የተጎነበሰ ለኢትዮጵያ ከቶም አይበጃትም በሚል የሕዝብ ትግል ሳይቋረጥ ይፋፋም ብለን ጥሪ አቅርበን ነበር። ሹሙ ድንበር ስቶ የማሻግራችሁ እኔ ነኝ ብሎ ሲያላግጥ የቀፈፋቸው ሳይቀሩ እሺ እሱ ያሻግረን እናምነዋለን ሲሉ ተደምጠው ነበር። ፖለቲካውን ዘረኝነት ጨፍጎታል ብለን ሹሞቹ ጋብዘውና የክብር እንግዳ ብለው ያመጧቸውና ያሰማሯቸው ጭፍን ዘረኞችና እድል ካገኙም አውሬ ነፍሰ ገዳዮችና አገር አጥፊዎች ይሆናሉ ብለንም ነበር። ብዙዎች በሙያተኛው ዋሾ የሚንጣጣ ምላስ ተደናገሩ። ሐቁን እያወቁት የባዕዳንን የሐሰት ፕሮፓጋንዳ ማመኑን መረጡ። አብዛኛውን እስረኛ እንዳልፈታ፣ የወያኔን መዘዘኛ ሕገ መንግስት ተብዬ እንዳልሻረ፣ የነቋራና ወልቃይትን ጉዳይ ዘግቶ ዝም እንዳለ፣ የኑሮ ውድነትን ለመቀነስ ቅንጣትም እንዳልጣረ፣ ሁሉን አዋቂ ነኝ ብሎ በጥራዝ ነጠቅነት ተራ ወስከም ጫፍ ሆኖ እንደተገኘ፣ ወሮበሎችና መሀይሞችን እንደሰደደብን እየታየም ሙሴ መጣ ብሎ ነጋሪት ደላቂው በስቶም ነበር። ዛሬም እንደ ጉድ ሊታዩ የሚገባቸው ሹሙን አድናቂ ወደላዎች አሉ። ሹሙ ኢትዮጵያዊ ነው፣ ጠባብ ዘረኛ አይደለም ያሉ ዛሬ የሀፍረት ማቃቸውን ተከናንበው አሉ። የዘረኞቹ አገዛዝ ለስልጣን ሲበቃ በተሰጠው እዝ መሰረትና ኢህአፓን አርቅ ባሉት መሰረት እንዳትደርሱብን ወደ ሀገር ይግቡ ያልናቸው ወዳጆቻችን ኦሮሚያ ባዮችን ነው ብለው ተፈጥመው ባሉበት ከሃዲዎች አስገቡንና የድርጅቱን ስም ቀምተን ልንሰለፍ ዝግጁ ነን ስላሉ ጠርተው ያወናበዱ መስሏቸው አሰለፏቸው። ያላወቁ መናገር ይቀናቸዋልና ብዙዎች ይኸው አንጃው ተጠቀመ እናንተ ተነጠላችሁ ብለው ያዘኑብን ነበሩ። በማያውቁት የተቹ ማለት እንችላለን። ብዙ ጊዜ እኮ የሚያውቁ ዝም ሲሉ የማያውቁ ይለፍፉ ተብሎ የለ። የሹሞቹን አገዛዝ የተቃወምነው አንዳንዶች እንደሚሉት በጥንቆላ ሳይሆን ውስጡን ከመጀመሪያው በማወቃችን ነው። ማን ጠፍጥፎ ቂጣ እንደጋገረው አውቀናል። ስምሪቱና ዋና ዘረኛው አቋሙን አውቀንበታል። ሚናውን ተረድተናል። ዲስኩሩ አላደናገረንም፣ የመለስም ውሸት አላወናበደንምና። ሹሞቹ ለከታልባ ውሸታም የሆኑት ጌታቸው ወያኔ በቀኛቸው ነው። ዛሬም ለወገን የምንለው ከተራ አደናጋሪ ንግግሮች ባሻገርና ከሚሰራጩት ሐሰት ዜናዎች ውጭ ሐቁን ተረድተንና ጨብጠን መገኘት አለብን የሚል ነው። ያለው አገዛዝ ምንድነው? ማን ነው? የዘረኛ ኦሮሞ አገዛዝ ነው። የጥቂቶች ጸረ ኢትዮጵያ አገዛዝ ነው። ሹሞቹ ማን ናቸው? የወያኔ ግርፎች ጸረ ኢትዮጵያ ዘረኞች ናቸው። አረምን መንቀል ስር ሳይሰድ ነው ያልነው በጊዜው ተቀባይ አላገኘም። አፈቅቤውን አንደበተ ስል ማመን የመረጡ ጥቂቶች አልነበሩም። አሁን ብዙሃኑ የመጣብንን መርገም ተረድተዋልና በጋራ ጥረት ልናከስማቸው እንደምንችል ግልጽ ሆኗል። ከበሮ ሆዶች ሁሉ ተጋልጠዋል። ሹሙ በሰሞኑ ግድያ ኦሮሞ በብዛት በቄሮ ተገደለ ሊል የቃጣው የውሸት ውሸት መሆኑም ተጋልጧል። የቄሮን ጸረ ሕዝብ ስምሪት እሱም ሆነ ማንም ሊደብቀው የሚችል አይደለም። የሹሙ ወራዳ ውሸታምነት ዛሬ ተጋልጦ ስኳር ላሹ የወያኔ ተለጣፊ ፓስተር ነኝ ባይ እንኳ እየጨፈረበት ነው። ሹሙም ነገር ዓለሙ ተደባልቆበት መሳሪያው ያው ውሸት ሆኖ እዚህ እዚያ ሲዳክር የተገደሉት ኦሮሞዎች ናቸው ብሎ አይኑን በጨው አጥቦ ሲዋሽ ሲነሳ ውጤቱ የግለሰብ የሚታዘንለት ሳይሆን በጥብቅ የሚወገዝ እንጂ ሌላ አይደለም። ባፋቸው እየደለሉ ያዘጋጁልን ተንኮል ምስጢር አይደለም። በቅርቡ ሊያፋፍሙብን የተዘጋጁት ተንኮልም ግልጽ ነው። ቅማንቱን ባለ ኮሚቴያቸው አማካኝነት አማራው ላይ ማሰማራት፣ አገው በአማራው ተጠቅቷል በሚል በአማራው ላይ ማስነሳት፣ ቤኒሻንጉሉን በተመሳሳይ መንገድ ማስነሳት፣ በጋምቤላ ኑዌሩን በአኟክ ላይ እንዲነሳ ማድረግ፣ አፋሩን ለኢሳው ማጋለጥ፣ ክርስቲያኑና እስላሙን ማጋጨት የሚል ነው። እነዚህን ጸረ ኢትዮጵያ ተውሳኮች ልንቋቋማቸው የምንችለው ኢትዮጵያዊነትን አስቀድመን አምረን ልንታገላቸው ተዘጋጅተን ስንነሳ ብቻ ነው። ማለትም ይህን ወራዳ ሹም ዋሾነቱና ዘረኛነቱን አውቀን አገዛዙን የኢትዮጵያ ጠላት ብለን ስንታገለው፣ የሕዝብን አንድነት አጠናክረን ስናሰፍን፣ በየፈርጁ የሕዝብ አንድነትን አረጋግጠን በዘረኛው አገዛዝና በመንጋው ላይ ስንነሳ ነው። ኢህአፓ ለኢትዮጵያ አንድነት ስለቆመ ጠላት አድርገውታል። ደስተኛ ነን ከባንዳ ጋር መስመር ፍላጎታችን ስላልሆነ። ዛሬ በየመድረኩ የሚጨፍሩት የቀድሞ ሽብርተኞች፣ የወያኔ ሸበጥ ሳሚዎች፣ የሹሞቹም አሽከሮች መሆናቸውን እናውቃለን። ታዲያ እነዚህ እንዲወዱን ለምን እንፈልጋለን? ከሹሞቹ የተሰለፉትም ክህደታቸውን በማጋለጣችን የሚወዱን ሳይሆን መጽሐፍ ጽፈውም የሚያወግዙን ሆነናል። እሰየው እንላለን። ቢያወድሱን ነበር የሚጨንቀን። አቋማችን ግልጽ ነው። ያለውን ዘረኛ አገዛዝ ሙሉ በሙሉ አውጋዥ ነን። የሽግግር ሂደትን፣ የህዝባዊ መንግስት ምስረታ ጠሪዎች ነን። ሹሞቹና ጭፍሮቹ ጸረ ኢትዮጵያ ናቸው ባዮች ነን። የኢትዮጵያ ሕዝብም አቋም ይህ ነው ባይነን። ከተሳሳት ሕዝብ ያርመን ባይነን። ሹሙ በሚያሳፍር ደረጃ ቀዳዳና ዋሾ በመሆኑ ምላሽ መስጠት ሆነ ማረምም ከንቱ ሙከራ እየሆነ ነው። ማወቅ እናውቃለን፣ ብንናገር እናልቃለን እያለ ነው ሕዝብ። አገዛዙ ዘረኛ የቄሮ አገዛዝ ነው። የውስጣቸው የስልጣን ሽኩቻ እንዳለ ሆኖ በዚህ ላይ መደናገር አገር አጥፊ ነው። ስለዚህም ግዴታችን አገዛዙን መታገልና ማስወገድ ብቻ ነው። ገዳዮቻችን አረመኔዎች ናቸው። ሜንጫ የፈሪዎች ዱላ ነው። ባለሜንጫዎች ደግሞ አረፋ ደፋቂው ግለሰብ ብቻ ሳይሆን ሹሞቹም ናቸው። ጠላትና ወዳጅን እንለይና ጠላትን በሚገባ እንታገል። ወያኔ ኢህአዴግና ዘረኞችን ሁሉ በጋራ ትግል እናውድም። ኢትዮጵያዊነት አሸናፊ ይሁን።
ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርቱ ሲንገዋልል አለው ፍጹምነት ሰው ከሰው መካከል። ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርዱ ሲንገዋለል አለው ፍጹምነት ሰው ከሰው መካከል። ለሐሰት ያደረ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርዱ ሲንገዋለል አለው ፍጹምነት ሰው ከሰው መካከል። አይነቅዝም ዝምታነ ቢለኝም መሰረቱ አፍርጬው ልናገር ይብራራነ ጉድለቱ። የመኖር ትርጉሞች ማወቅ ስለሚሹ የስንፍና ጭጋግ ይገፈፍ ግርዶሹ። ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ ግርዱ ሲንገዋል አለው ፍጹምነት ሰው ከሰው መካከል። በመጦር በመግፋት በመርዘም በማጠር በውፍረት በቅጥነት ወይንም በመክበር አይበቃም መታወቅ ለብሶ በመሽቀርቀር መቻቻሉን አውቆ ሰው ራሱን ይፍጠር። ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል? ምርቱ እየነጠረ
መንግስት አለ ይለኛል ገዳይ ለማኝ ሁላ ፊት ለፊቱ እያየ እጅ እግሩ ተቆርጦ ወገኑ ሲቀላ እኮ እርጉዝ ተሸልታ ሽል ተጥሎ ካፈር ቆንጨራ የያዘ አውሬ ነግሶ ባገር ሰው ሰው እኮ ሰው ሰውን ያህል ፍጡር በድንጋይ ተወግሮ ተቆርጦ በሜንጫ ሳር ላይ ተደርድሮ ሬሳ እንደ አውዳመት ቅርጫ መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና ሀገሩን አሳልፎ ሰጥቶ በበርጩማ ልዋጭ እኮ መንግስት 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 አላት በሉኝ ወርቅ የተቀባውን የሳጥናኤል በትር ቀኝ እጅ አስቆርጦ ለግራው ታገሱ ብሎ የሚመክር እኮ መንግስት የሟች ቁጥርን አብሳሪ የገዳይን ስም ቀርቃሪ ካልሆነ በስተቀር በቃላት ከሽኖ ህሊናን ሰላቢ መንግስት አላት በሉኝ ለሀገር ተቆርቋሪ ለህዝቡ ሀሳቢ። እነሆ 74 ዓመቱ ሂትለር ከሞተ አው ከተጋደመ በጃዋር ውስጥ በቅሎ ትንሣኤ ሆነና ታሪክም ደገመ። ገዳይ አደራጅቶ አሰልፎ መንጋ አይን እያስፈረጠ ሲያስፈርስ መንጋጋ ፋሽስቱ ወያኔ ለ27 ዓመት ከፈጸመው በላይ ሰውን ያህል ፍጡር አስከትፎ አሳየን በጠራራው ፀሐይ። አሁን ምን ያደርጋል? ሬሳ ታቅፈን ማልቀስ ያኔ ነበር እንጂ ድምር ድምር ትሉን ተሻግረን በቀኝ። ዛሬ እኮ ዛሬ ኮሎኔል አሻግሬ በቀንድ አስወግቶ በጭራው የሚዳስስ በምላሱ አልሞን ሰጠላ አዞ ጥርስ እኮ ለማን አቤት ይባል ማስረጃ ይደርደር ሕግ በሌለበት በቄሮ አስተዳደር ማኅፀን ውስጥ ሳለው ያሻኝን ዘር መምረጥ እችል እንደነበር አሁን ወንጀል ሆኖ እየተመነጠርኩ ለምንስ ልታረድ በድንጋይ ልወገር? እኮ ለማን አቤት ይባል ማስረጃ ይደርደር ሕግ በሌለበት በቄሮ አስተዳደር። መንግስት አለ ይለኛል ደርድሮ መሐላ በህዝብ የደም እንባ ሆዱን እየሞላ ኧረ ጠፋ ዲያቆኑ እስታዙ አሸብሻቢ አዝማሪው ዙሪያው የከበበው እያየ የማየ ህሊና የጎደለው ሰውን ያህል ፍጡር በጭካኔ ሲፈስ እምብኝን ተላብሶ እንባን እንደማበስ መንግስት አለ ይለኛል በቁስላችን ላይ ሚጥሚጣ መነስነስ። ሰው ስጋ ተበላ ባቢ ተገደፈ ቲማቲም ተወዶ ለማ ያለው ሁላ ስብርብር ወጥቶ ሆነና ማገር። እናም መንግስት እኮ መንግስት መንግስት አላት በሉኝ ወርቅ የተቀባውን የሳጥናኤል በትር ቀኝ እጅ አስቆርጦ ለግራው ታገሱ ብሎ የሚመክር ካልሆነ በስተቀር በቃላት ከሽኖ ህሊናን ሰላሚ መንግስት አላት በሉ ለሀገር ተቆርቋሪ ለህዝቡ ሀሳቢ መንግስት አላት በለኝ ይያ በዓለም የመጀመሪያ ፌዴራሊዝምን በዘር ያለምንም ሀፍረት በያዘ አስተዳደር ሟችን አብጠልጥሎ ገዳይን አሞጋሽ ጩኸት የማይሰማ ከእልቂት ኋላ ደራሽ ጥፍር ጥርስ የሌለው በቀንድ አስወግቶ በጭራው የሚዳስስ ስቃን የማያስቆም እንባን የማያብስ የቀበሮች ዋሻ የኬንያዎችን ኪስ የቱ መንግስት የሟቾችን ቁጥር አብሳሪ የገዳዮችን ስም ቀርቃሪ እኔ መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና አገሩን አሳልፎ ሰጥቶ በብርጩም አልዋጭ። መንግስት የማን መንግስት እኮ መንግስት አለ ይለኛል ገዳይ ለማኝ ሁላ ፊት ለፊቱ እያየ እጅ እግሩ ተቆርጦ ወገኑ ሲቆላ እርጉዝ ተሸልታ ሽል ተጥሎ ካፈር ቆንጨራ የያዘ አውሬ ነክሶ ባገር ሰው ሰው እኮ ሰውን ያህል ፍጡር በድንጋይ ተወግሮ ተቆርጦ በሜንጫ ሳር ላይ ተደርድሮ ሬሳ እንደ ቅርጫ መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና አገሩን አሳልፎ ሰጥቶ በበርጩማ ልዋጭ።
መንግስት አላት በለኝ።
ከኢህአፓ ጋር ግንኙነት ለመፍጠር በሚከተሉት የመገናኛ መስመሮች መጠቀም ይቻላል። በስልክ ቁጥር 202 291 4217 ዋሽንግተን ዲሲ፣ በኢሜል espic@aol.com ወይም eprp@eprp.com፣ በፖስታ ሳጥን EPRP P.O. Box 73337 ዋሽንግተን ዲሲ 20056።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። ሺህ ዘመን የደም ያጥንት አሻራ ምልክት፣ የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ።
ስለምናየው ገደል ለማሳሰብ።
ሳሩን አየህና ገደሉን ሳታይ ሲባል ቆይቷል። ያለውን ሁኔታ ሂደትና ይዘት በተመለከተ ጠለቅ ያለ ግንዛቤን ለመያዝ ጥረት እየተደረገ ሳይሆን በግልቡ መቧረቅና መደገፍ ወይም በትርጉመ ቢስና አደገኛ አድበዝባዥ መፈክር መሰረት መደመር በመብዛቱ የምኞት ሳርን ሊግጡ የቋመጡ ያለውን ገደል ማየት ተስኗቸው እንደሚገኝ ግልጽ ሆኗል። ስለ ችግሮቹና ተጨባጭ ሁኔታው ያለንን ግንዛቤ ስለ ገደሉ ስናሳስብ ደግሞ መሪያችንን ዘለፉ በሚል አፋችንን ለማዘጋት ሙከራውም ተጠናክሮ መሰማቱ መጠቀስ ያለበት ነው። ከወዲሁ ተክለሰውነት ጦዞ ሊቀመንበራችንን ተቻችሁ በሚል ስንወቀስም ሰምተናል። ጣዖት ጠረባም ሆነ አምልኮተ ግለሰብ ልምዳችን ሳይሆን የምንቃወመው ነውና በያዝነው መቀጠላችን አልቀረም። ጠላትህን እወቅ ራስህንም እወቅ ተብሏል። ድልን ለሚፈልጉ ሁሉ ሰፍኖ ያለው ወያኔን የመናቅ ዝንባሌ መዘዙ ብዙ እንደሚሆን ከወዲሁ ማሳሰብ እንፈልጋለን። ወያኔን የጎዳው ያቆሰለው የሕዝብ ትግል ተደናቅፎ እንዲቆም ተደርጎ ባለበት በእኛ ረቂቅ ኃይል ብቻ እናቸንፈዋለን፣ ጋሬጣዎችንም እናስወግዳለን ብሎ መነሳቱ ከንቱ ልፋት ነው። ዛሬ ሳይሆን ነገ ውድቀትን ያስከትላል። ወያኔ ቆሰለ እንጂ አልሞተም። የቆሰለ አውሬ ደግሞ ካልተገደለ ብዙ ጉዳትን እንደሚያደርስ የሚታወቅ ነው። ወያኔ አሁንም ባልፈረሰው ኢህአዴግ ውስጥ ቦታና ሚዛን አለው። ይህን ተቋም አድሰን እንቀጥላለን ባዩ ሹም ወያኔ አጋሮች እንዳሉት ማወቅ ይገባል። ሕዝብ አልመረጠውምና ሹም መባሉም ተገቢ ነው። ወያኔ አሁንም በስልጣን ላይ ነው። ምንም እንኳ ቢዳከምም አገርን መበጥበጥና በሹሞቹም ላይ የማያዳግም እርምጃ ለመውሰድ አቅም አለው። በጅጅጋና ድሬዳዋ እየተካሄደ ያለውን ያጤኗል። በአየር ላይ በገዋ መፈንደቁ አክትሞ በተጨባጭ ምን ሁኔታ ላይ ነን? የሹሞቹ ዓላማስ ምንድን ነው? አቅማቸውስ ምን ያህል ነው? ወዘተ በሚል የገደሉን ሁኔታ ማጤኑ ተገቢ ሆኖ ይገኛል። ለዚህም ነው ተጨባጭ ሁኔታ ምንድን ነው፣ ወዴትስ እያመራን ነው ብሎ ማወቁ መመርመሩ ቀዳሚ ይሁን የምንለው። ሹሙ የወያኔ ኢህአዴግን ሊያድስና ሊያጠናክር መቼም ቢሆን መች የሽግግር ሂደት እንዲኖር ላይፈቅድ ባጭሩ ያለውን ስርዓት ሊቀጥል ማቀዱን ነግሮናል። አመጣጡንም ማገናዘብ የኛ ፈንታ ነው። ዝንባሌውም ለመላው ኢትዮጵያ ነው ወይስ አይደለም? የወያኔን የበላይነት በህዝብ የበላይነት ሊተካ ነው ወይስ የራሱን ቡድን ከበላይ ለማድረግ የሚለው ላይም ብዥታ አያሻም። በአካባቢና ዓለም አቀፉ ሁኔታ ላይ ምን እንቅስቃሴና ዝንባሌ እያየን ነው? ፍትህ ራቀችን ወይስ ቀረበች? ለምንስ ሁሉም የፖለቲካ እስረኞች አይፈቱም? ጸረ ህዝብ አዋጆችንስ ጠብቆ መያዝ ምን ይባላል? ከሻዕቢያ ጋርስ ህዝብ ያልመከረበት ስምምነት ማድረግ ለማን ይጠቅማል? ብዙ ገደሎች አሉ። ለነገሩ የምናየውም ሳር የሚያስጎመጅ አይደለም። በዚህ መንፈስ በቀጣይ ሀተታዎች ሁኔታዎችን ልንቃኝ እንሞክራለን። የሚታየን ገደል ሲዘረዘር ተማርኩ የሚለው ክፍል በሀገር ውስጥም ሆነ በሀገር ቤት በሬሆይ በሬሆይ ሁኔታ ውስጥ መገኘቱና በተክለሰውነትም መያዙ ግልጽ ሆኖ ያለ ነው። ይህ ሁኔታ ረጋ ላለ ውይይትና ምርምር አመቺ ዕድልን አይሰጥም። ስሜትና ጮርቃ ድምዳሜ ይነግስና ገንቢ ሂስና ማሳሰቢያ ራሱ በክብረ ነክ ደረጃ የሚወገዝ ይሆናል።
የሚፈራ ካለ ጫጫታው አፍን ያዘጋል ብንልም ስህተት አይሆንም። በቅድሚያ ወያኔን ያዳከመውና ወደ ቀውስ የከተተው የህዝብ ትግል ነው። ይህ ደም የተገበረለት መራራ ትግል የአንድ ወይም የሁለት ሰው ወይም ቡድን ትግል ውጤት ተደርጎ መወሰዱ የመጀመሪያ ስህተት ይሆናል። ይህ የታሪክ ብረዛ ያውም የሞቱትና ዋጋ የከፈሉት ሞተው ሳያልቁ የህዝብን ድል ለግለሰቦች በመስጠት ሂደቱን ለህዝብ ሚናና ድምፅ ቅሚያ አዘጋጀው። ተገኘ የተባለውን ለውጥ ምክንያቱና አምጪው የህዝብ ድል መሆኑ እስከታመነ ድረስ የህዝብ ትግልና ፍላጎት ደግሞ የወያኔን አገዛዝ ለማስወገድ እንጂ እድሳት ጥገና አድርጎ በአዳዲስ ሹሞች ስር ለማስቀጠል አለመሆኑ ሊካድ የሚችል አይደለም። ኢህአዴግን አጠናክሬ አስቀጥላለሁ፣ የሽግግር ሂደት አይታሰብ የሚባለውና የግለሰብ ተክለሰውነትና አምባገነን ዝንባሌ የሚሰምንበት ጊዜ እንዲመጣ ከሰዎቹ ውጪ ማንም አልፈለገም። ሁሉን አቀፍ ሽግግር ሂደት ተባለ እንጂ ግለሰብ አሸጋጋሪ ይሁንልን በሚል ህዝብ አልተሰዋም። የኢትዮጵያን ውስብስብ ችግሮች በጋራ በሰከነ ውይይት የሚመለከታቸው ኃይሎችን የሀገር ሽማግሌዎች ሁሉ መፍትሄ መሻትና ወደ ዴሞክራሲያዊ ሽግግርና መንግስትን ማምራት ይገባል እንጂ የታገልነውን ጭራቅ ነፍስ ዘርተውበት በአዲስ ጭንብል ይቀጥል ዘንድ የፈለገ ኃይል ወይም የህዝብ ወገን የለም። የሹሙ መዘዝ ገደሉ የህዝብን ፍላጎትና ጥያቄ በእኔ አውቅላችኋለሁ ረግጦ የራሱን የስልጣን መሰረት ለመጣል መነሳቱ ነው። የሽግግር ሂደት አይኖርም ሲል የሚያጨበጭቡ ምሁራን ጭራሽ የተደናገሩና በአድርባይነት የኢትዮጵያን ጥቅም አሳልፈው የሰጡ ብቻ ናቸው። ቀውስ የተፋፋመበት ወያኔ በኃይለ ማርያም ደሳለኝ ጊዜ የእስረኛ መፍታት፣ የማዕከላዊ መዝጋት ወዘተ እርምጃዎችን ያበሰረ መሆኑን አልዘነጋንም። አዲሱ ሹም ለፕሮፓጋንዳ ያህል ጥቂት እስረኞችን ፈትቶ እነሆ ብዙ ሺዎች አንዳቸውም ያልተፈቱ የኢህአፓ እስረኞችን ጭምር እንደታገቱ አሉ። ለወያኔ ወንጀለኞች አመቺ የምህረት አዋጅ በፍጥነት ሲታወጅ ጸረ ሕዝብ የሆኑትን አዋጆች ማንሳቱ ላይ ግን የኤሊን ጉዞ ይዘዋል። ኢትዮጵያዊነትና የኢትዮጵያ አንድነት ተገቢ ቦታቸውን እየያዙ ሲመጡ ይህን የሚቀለብሱ፣ አንድነትን የሚጻረሩ፣ ታሪካቸው ጸረ አማራ፣ ጸረ ኢትዮጵያነት የሆኑትን ቡድኖችና መሪዎች ማቀፍ፣ መሾም፣ ማክበር፣ ማስቀደም ከስራው ላይ እየዋለ ነው። አማራና ክርስቲያንን በሚንጫ ያለን ባለጌ የክብር እንግዳ ብሎ መርዙን እንዲረጅ መፍቀዱ ለውጥ ተብሎ ሊመሰገን ይቅርና አስፈሪና አሰቃቂ መባሉ ነው ተገቢው። የትግራይ ካርታ የተሰረቁ የጎንደር ወሎ መሬቶችን እንዲጠቀልሉ ያደረጉና የግንጸላ ጸረ አማራ መርሃ ግብርን ያረቀቁትም ሳይቀሩ ወደ ወያኔ ጠረጴዛ ተጋብዘው የመጪው ሴራ ተካፋይ ሆነዋል። አዲስ አበባ ላይ የተቃጣው የነዋሪውን መብት የሚገፍ እርምጃ ሌላ ምሳሌ ነው። የአንድነት ኃይሎች የሚገለሉበት የሚዳከሙበት ሁኔታ እየተመቻቸ እንዳለም ኢህአፓ ራሱ ምስክር ነው። በእርግጥም ያለው ሂደት አማካሪዎች አሜሪካኖች፣ ገንዘብ ሰጪዎች አረቦች በመሆናቸው ህዝብን በግራ ቀኝም ሊያደናግሩና ውል ሊያሰቱ የሚችሉበትን እድል አግኝተዋል። አቅል አሳጥተውናል ብንል ማጋነን አይሆንም። በሐሰት አጉል ተስፋን እሽሩሩ ባዮች አድርገውናል። አገራችን ለአደጋ ስትጋለጥና መብታችን በጠራራ ፀሐይ ሲነጠቅ ምላሻችን ማጨብጨብ መሆኑንም በምጸት ታዝበናል። ምን ነካን ቢያሰኝ አያስገርምም። ገደሉ ብዙ ነው። የአዲሶቹ ሹሞች አመጣጥ ራሱ ገደላ ገደል ነው። ብዙዎች እንዲነሳ ባይፈልጉም ህዝብ ያልመረጣቸው ያው ኢህአዴጎች ተሹመውብናል። ሹም የምንላቸውም ለዚህ ነው። የኛ አይደሉም። በባዕድና በወያኔው መዋቅር የተሾሙብን የተሰየሙብን በመሆናቸው ነው። በህዝብ ፍላጎት መሰረት ስልጣን ለህዝብ ሊያስረክቡ ቀርቶ በእኛው ምርጫ ከፈለጋችሁ ተሳተፉ፣ አለበለዚያ ግን ሁሉን አቀፍ የሚባል የሽግግር ሂደትም ሆነ የዚህ ውጤት መለያ የሚሆን የሽግግር መንግስት አይቋቋምም ብለውናል። በድፍረትና ህዝብ ንቀት ኢትዮጵያ ኢትዮጵያ የሚሉትም ማራኪ ንግግርና መደለያ እንጂ በተግባር በተጨባጭ የሚወስዱት እርምጃ ግን አገራችንን ለግንጠላና እርስ በርስ ፍጅት እያመቻቸ ያለ ነው። የወያኔን ዘረኝነትና የበላይነት በሌላ የበላይነትና ዘረኝነት ለመተካት ሕዝብ ምንም ፍላጎት የለውም። በኢትዮጵያ በሞላ እየተካሄደ ያለው አሰቃቂ ግድያና የጭካኔ አሳፋሪ ትርኢት የወያኔ ሕገ መንግስት ተብዬ እኛ ሕገ ወያኔ የምንለው ውጤት ነው። ከፋፋይ ክልሎች፣ በዘፈቀደ የተደረጉ የድንበር ውሳኔዎች፣ በአጠቃላይ ሕዝብን እርስ በርስ ግጭት ለመወጠር የተደረገው ሴራ፣ በወያኔ ቀስቃሽነት የተጫሩ ጦርነቶች፣ በተለይም አማራውን ለማጥፋት የተካሄደው ጥቃት ሶማሌና ኦሮሞዎችን፣ ጌዲዮና ኦሮሞን፣ ገሬና ቦረናዎችን በሻካ ሻሸመኔ፣ ቤኒሻንጉል አካባቢ እየታየ ያለው አሳፋሪ ክስተት ሁሉ የወያኔ ህገ መንግስት ተብዬ ፖለቲካ ውጤት ነው። የወያኔ ጸረ ህዝብ ህጎች ይሻሩ ይወገዱ አለ እንጂ ህዝብ የወያኔን ህገ መንግስትና መዋቅር የሚያስከብር ሂደት ይምጣልን ሲል ደሙን አላፈሰሰም። ሌላ ገደል በህዝብና በአገዛዙ መሃል። ወያኔ ዛሬም በስልጣን ላይ እንዳለ ምንም ጥርጥር የለውም። ተዳክመዋል፣ እሰየው። ግን የቆሰለው አውሬ አልተጨረሰም። ወያኔዎች አሁንም ከፍርድ በመቅረብ ፈንታ ይሾማሉ። ተባረሩ የተባሉት አሁንም የወር ደሞዛቸውን መውሰድ ብቻ ሳይሆን ወደ መስሪያ ቢሮአቸውም ይገባሉ። ለፍርድ መቅረብ ያለባቸው ወንጀለኞች ሽፈራው ሽጉጤ፣ ሬድዋን ሁሴን ወዘተ ተሾሙ እንጂ ታስረው ለፍርድ አልቀረቡም። እቴጌ ሙስና በዝርፊያ ቦታ ተሹማለች። ወያኔዎች ፈርተው መቀሌ መሸጉ የሚል የሐሰት ዜና ለሕዝብ ሲሰራጭ ወያኔዎች እንዲያውም ያለውን ሁኔታ ሊቀለብሱ መቻላቸውን ሹሞቹ ራሳቸው እያመኑ ናቸው። ወደ ሕዝብ ፊታቸውን አዙረው ከግርግር ውጭ የረባ የሕዝብን ድጋፍ ለማግኘት ከመጣር ፈንታ አደጋ መጥቶብናል መልእክቶችን ወደማይሆኑ አቅጣጫዎች አዲሱ ሹም መላክን መርጦ ይገኛል። በሽግግር ሂደት ሁሉን አስተባብረን ለሀገራችን ችግሮች መፍትሄ እንፈልጋለን በማለትና ለዚህም በመዋደቅ ፈንታ የቡድንና የግለሰብ ስልጣን ለማጽደቅ የያዙት ጥረት ወደ ገደል እንጂ ትርጉም ወዳለው ለውጥ የሚወስድ ባለመሆኑ የከል መልበሻውና ከንፈር መጠጣው ጊዜ ሊመጣ ዳርዳር እያለ ነው። ይህን ገንቢ አቋም በመያዙና በተለይም የሀገራችንን ሉዓላዊነት እናስከብር ብሎ በመጽናቱ ኢህአፓን አገሉት አጥቁት በሚል የተወሰደው ውሳኔ ከትግላችን የሚያግደን ሳይሆን በቆራጥነት የሚያስቀጥለን ነው። አዲሱ ሹም ታሪክ በርዞ ሊያጠቃን የሞከረውንም ሕዝብ ታሪክ አልረሳምና የሰማዕት ደም ላይ ሲቀለድ ዝም የሚል አይደለምና በአግባቡ እየታገልንና እያጋለጥነውም ነው። ሁሉን አቀፍ የሕዝብን ፍላጎት የሚያሟላ ሂደትን አሽቀንጥሮ መጣልና የሕዝብ አለኝታ ሆነው የባጁትን አገር ወዳድና ኢትዮጵያዊ ኃይሎችን ለማግለል የሚደረገው ጥረት ሌላው ሊማሊሞ ነው። ደጋግመን ወቀሳ ብቻ ሳይሆን ምን መደረግ አለበትንም አስረድተናል። ችግራችን በአራት ክፍል ሂሳብ ቀመር መፍትሄ የሚያገኝ አይደለም። ወንጀለኛና ነፍሰ ገዳዮችን ለመታደግ ፍቅር ፍቅር ብሎ ማፈሪያዎችን ማስጮህና ማዘፈንም ለኢትዮጵያ ፋይዳ የለውም። ያው የጎዳና አዙሪት ውስጥ ገብታችሁ ቀጥሉ ነው ዋናው መልእክቱ። ስር ነቀል ለውጥን ተቃውሞና የሌለውን ይዘት በመስጠት አስጠልቶ የጠላነውን አገዛዝ ማደሱና ማስቀጠሉ መፍትሄ አይደለም። ለሀገራችንና ለሕዝባችን ስንል የገበርነውን ደም ለሁለት ፊደሎች ሰጡ የሚለን ይህ ሹም ስለ ሽግግር ሂደት ያለው ግንዛቤ የተሳሳተ በመሆኑ የተሻለ ግንዛቤ ይይዝ ዘንድ ታሪክንም እንዳይበርዝ ሰማዕትንም እንዳይሰድብ ስንመክር ወራት አልፈዋል። ሹሞቹ ጆሮአቸው ጭብጨባና ሰቅጣጭ ውዳሴ ብቻ እንደሚሰማ በአሁኑ ጊዜ ደምድመናል። አውቆ የተኛን ቢጠሩት አይሰማም ሳንል፣ በስድባቸው ሳንቀየም፣ በሚወስዱት እርምጃ አዝነን ሳንርቅ ለሀገራችን የሚበጀውን በተደጋጋሚ በየመንገዱ ጠቁመናቸዋል። ያሉትንም ገደሎችና በዚያውም ሳሩ የደረቀና የጠወለገ ያው የወያኔ ድርቅ መሆኑንም አሳስበናቸዋል። እስካሁን ጆሮ አልሰጡንም። ወያኔ ጆሮ እንዲሰጡን ሲያስገድዳቸው ግን ሰዓቱ ያለፈ መሆኑ አይቀርም። በሚመጣው ለቅሶና ሽንፈት ያው እንደምንገምተው ኃላፊ ሊያደርጉን የሚነሱ እንደሚኖሩ ብንጠብቅም ከወዲሁ ግዳጃችንን ተወጥተናል። አሳስበናል፣ አስጠንቅቀናል። ገደሉን እባካችሁ እዩት ብለናል። የሚያስጎመጅ ሳርም የለም፣ ዓይናችሁን ክፈቱም ብለናል። ከዚህ በላይ የሚጠበቅብን የለም። በቂ ኃይልና ጦር አለን ስለሚሉም የምንልክላቸው ጦር የለም። የላችሁም ብለው የዛሬ 10 ዓመት ያስወገድናቸውን ለመለስ እንስገድ ያሉ አንጃዎችን ሊያቅፉ ሲመርጡም ይሁንላችሁ ብለናቸዋል። የወያኔን ድልና ማንሰራራት ባንፈልግም ሊሆን የሚችልበትን ሁኔታም ጠቁመናቸዋል። ጆሮአቸው ላይ ተኝተው አልሰማም ካሉና በራሳቸው ተክለሰውነት ከሰከሩ ግን ማብረጃው የለንም። ሕዝባችን ነቅቶ አገሩን እንዲጠብቅ ኢትዮጵያን አሳልፎ ለጥፋት እንዳይሰጥ መምከራችንን ግን መቼም አናቋርጥም። ጸረ ወያኔ ትግላችን ይፋፋምና ይቀጥል። ኢትዮጵያ በዘረኞችና ገንጣዮች አትቸነፍም። ከገደሉ ለመራቅ በወያኔ ላለመቸነፍ። አዲሱ ሹም ያለበት ሁኔታ በጣም አነጋጋሪ ሆኖ መገኘቱ በደጋፊዎቹ ጭምር እየተነሳ ያለ ጉዳይ ነው። ወያኔዎች በቁጥጥር አስገቡት። በየቦታው ሕዝብ ሲፈጅና ሲያልቅ ከባዕድ አገር የመጡ የጥላቻ ቃልቾች ሲቧርቁ የአዲሱ ሹም ምን ነው ድምፁ ጠፋ? ወያኔ ወደ የበላይነት ቦታው በለሆሳስ ተመለሰ? መሰል ጥያቄዎች እንዳሉ ሆነው መደረግ ያለበትን አሁንም ቢሆን ማመልከቱ በጎ ይመስለናል። በቅድሚያ ወያኔ ባጠመደብን ፈንጂዎች በየቦታው ሕዝብ በእርስ በርስ ግጭቶች እየደማና እየሞተም ነው፣ ያውም በአሰቃቂ ሁኔታ። ይህን ክስተት በእንጭጩ ለማስቆም የወያኔ ስርዓት ይወገድ የሚለውን የሕዝብ ድምፅ አልሰማ ብሎ አዲሱ ሹም ለቀውሱ የበኩሉን አስተዋጽኦ አድርጓል። ይህን ቀውስ ተገቢውን ቦታ ሰጥቶ ማድረግ ይገባ የነበረው ግጭቶች ባሉበት ሁሉ የሀገር ሽማግሌዎችን፣ የሃይማኖት መሪዎችን፣ የሲቪክ ማህበራት ተወካዮችን፣ የሚመለከታቸው ቡድን ድርጅት ተወካዮችን ወዘተ ሰብስቦ መፍትሄ መሻት ነበር። የራሳቸውን ሕግ ጥሰው ወታደር ለማሰማራት ወይም ወያኔ አገሪቱን ሲያምስ ዝም ብሎ ከማየት መወሰድ ያለበት የሰላም እርምጃ ለማንም ግልጽ ነው። በሁሉም መስክ ለአዋቂዎችም ሳይቀር መደስኮር ወዳጁ ሹም እንዴት ጭራሹኑ ጸጥ ይላል? ወጣም ወረደም ግን ዛሬ አብዩ ትኩረት የእርስ በርስ ግጭቶችን ማስቆም መሆኑ ግልጽ ነው። በዚህ መስክ አዲሶቹ የለንም፣ አላየንም፣ አልሰማንም ሲሉ መታዘብ ግን ቢቀርብን የሚመረጥ ነው። የመለሰን ሙት ዓመት ማክበር ሳይሆን የወገኖቻችንን መገደል ለማስቆም ቅድሚያ መስጠቱን በተገባ ነበር። ቀደም ሲልም የዚህ አይነት ግጭቶች መከሰት ሊታይ ሊከሰት ይችል በነበረበት በሀገር ቆይቶ ጉዳዩን ሳይፈነዳ ማስቆም ሲገባ፣ መፍትሄ መፈለግ ሲገባ ሹሙ ኢሱ ኢሱ ማለትና ወደ አሜሪካ ተጉዞ በጭብጨባ መሞቀን ፈልጎ ሲባዝን መክረሙን ማንም ዛሬ ደግፎ የሚነሳ የለም። የሹሙ ኃላፊነት የሕዝብን ደህንነት መጠበቅና ለአብይ ችግሮች መፍትሄ ለመስጠት መዋደቅ ሲሆን ይህ አልተደረገም። አሁንም ምላሻቸው ጸጥታ ነው። የወያኔ የመበጥበጥ ተልዕኮ ተጧጡፎ እየቀጠለ ነው። የኃይሉ እርምጃ ይቅርና በሰላሙ መንገድ መፍትሄ በቅድሚያ ይፈለግ እንላለን።
የወያኔ የብጥበጣ ስምሪት ባጭር ይቀጭ እንላለን። የፈሩት ይደርሳል፣ የጠሉት ይወርሳል እንደተባለው አይሁን ባይሆን ያልነው እየሆነ ስጋታችንን ጨምሮብናል። ወያኔ ቁስሉን ልሶ እንዳያንሰራራ የሕዝብ ፍላጎት የሆነውን የሽግግር ሂደት በአስቸኳይ እንጀምር ብንል ሰሚ ጠፍቶና የግል ስልጣን ተፈልጎ የወያኔ ሕግ ሕገ መንግስታችን ተብሎ የወያኔውን ፍጡር ኢህአዴግን እናድስና እናስቀጥላለን ተብሎም ለወያኔ አመቺ ሁኔታ ተፈጥሮለት እነሆ የበላይነቱን ይዞ ሊያንሰራራ ተነስቷል። የፈራነው የድል መቀማት፣ የጸያፉ ስርዓት መቀጠል እውን ሊሆን ቀና ቀና ብሎብናል። ለመለስ ሙት ዓመት ተጎትቶ የተወሰደው አዲሱ ሹም ቁመናውም ሳይቀር ሽንፈትን አመላካች ሲሆን መሄድ የነበረበት ድሬዳዋ፣ ጅጅጋ፣ ጌዲዮ፣ ቴፒ ወዘተ ለመሆኑ ምንም ክርክርን የሚጠይቅ አይደለም። በበላበት ይጮሃልን ነው እያየን ያለነው። ለዘላቂ ጸረ ወያኔ መፍትሄው ደግሞ ሁሉን አቀፍ የሽግግር ሂደት ይጀመር ያልነው ሰሚ ባያጣና የአዲሱ ሹም ቡድንና አጫፋሪዎች የሽግግር ሂደት አያስፈልግም ብለው የገለማ ጫጫታቸውን ባያሰፍኑ ኖሮ ዛሬ በአስቸኳይ መጀመር ያለበት እንቅስቃሴ ሁሉን አቀፍ የሽግግር ውይይትን መጀመር ነበር። አሁንም ይህ መደረግ አለበት። ሁሉን የፖለቲካ እስረኛ መፍታትና ጸረ ሕዝብ አዋጆችን መሻር ከምንለው ጋር ጊዜ የለንም ወዘተ ምክንያቶች በደርግም በመለስም ሲባሉ የሰማናቸው ማደናቀፊያዎች ስለሆኑ ማንም ጆሮ የሚሰጣቸው አይደሉም። ለኢትዮጵያ ሕልውናና አንድነት አሉታዊ ሚና ያላቸውን ወይም እንደ ድርጅት ሲቆጠሩ የአንድ እጅ ጣት የማይሞሉትን ጋብዞ ማንጫጫቱን ትቶ ሚዛንና ክብደት ያላቸውን ኢትዮጵያዊ ድርጅቶችን በሂደቱ ለማሳተፍ ጥረት ቢደረግ የተሻለ ይሆናል እንላለን። ይህ ግን አልተደረገም። አዲሱ ሹምና ቡድኑ በዙሪያው እየሰበሰቡ ያሉት የአሶሳ በደኖ ነፍሰ ገዳዮችን፣ የደርግ ሽብርተኞችን፣ አማራና ክርስቲያንን በሜንጫ ባዮችን መሆኑ በይፋ ታይቷል። ወያኔ የመጣበትን የሕዝብ ቁጣ ተኝቶ አያሳልፍም። ቢያደባም አልሞተም ላልነው ሁኔታውና ቀጣዩ ክስተት ምስጢር ስላልሆነ ከግርግሩ ጠርዝ ከጫጫታው ጎን ወገን ሳሩን ሳታይ ገደል እኮ አለ ብለን ለማሳሰብ ጥረናል። በጥብቅና በምሬት ያወገዙንና ለሹሙ የሰገዱና ያጨበጨቡ ጥቂት አልነበሩም። ቁጥራቸው ዛሬ በተጨባጭ ሁኔታ ቢቀንስም ጠፉ፣ ተነኑ ማለትም አንችልም። ሃይማኖትን መሰረት ያደረጉ ክፍሎች ሹሙን በዚህ ብቻ ደጋፊ ናቸው። የወንጀለኛውን ታምራት ላይኔና የኮሎኔል ጎሹን ጩኸት ያጤኗል። ጸረ ሕዝብ አዋጆችን ለመሻር ሆነ ሁሉን የፖለቲካ እስረኞች ለመፍታት ሙስና ያቆሸሻቸውን ወያኔዎች ለማሰርና ገንዘባችንን ለማስመለስ ለመጣር የወያኔ ኢህአዴግን ስርዓት የሚንዱ ወሳኝ እርምጃዎችን ለመውሰድ ጊዜ ነበር፣ አልፏልም። የኛው ፓርላማ ተብዬ ተቋም ለወያኔ ወንጀለኞች ምህረት የሚያሰጥ ሕግ ሲያወጣ ይህን ሁሉ ያደርግ ዘንድ ያው መታዘዝና ማድረግ ይችል ነበር። ያልሆነው አዲሱ ሹምና ጓደኞቹ ለመሰረታዊ ለውጥ የመጡ ሳይሆኑ ስር ነቀል ለውጥ ትግል ሊያደናቅፉ የተመረጡ በመሆናቸው ያለውን ግፈኛ ስርዓት በተወሰነ ደረጃ ጠግነው ሊያስቀጥሉ የተነሱ በመሆናቸው ነው። ሹሞቹ ራሳቸው በተደጋጋሚ የነገሩን የተናገሩት በመሆኑ አልሰማ ያሉት ጆሮዎች ይወቀሱ እንጂ አላወቅንም ነበር ማለቱ የሚያዋጣ አይሆንም። የሽግግር ሂደትና የሽግግር መንግስት ምስረታ አማራጭ የላቸውም። የወያኔን አገዛዝ ከነቁስሉና ግፉ ልንቀጥል ፈላጊ እስካልሆን ድረስ። ለዚህም ነው አዲሱ ሹም ዛሬ የተያዘውን መንገድና ምርጫ ትቶ በህዝብ ፍላጎት መሰረት መንቀሳቀስ፣ መወሰን፣ ማበር፣ ማስተባበር ቢመርጥ የተሻለ ይሆንለታል የምንለው። ሹሙ በማያውቀው ታሪክ ሊዘልፈን ሲሞክር የተደመጠ በመሆኑ እሱም አጫፋሪዎቹም የተመክሮን ድምፅ ያዳምጣሉ የሚል ከባድ ግምት ባይኖረንም መባል ያለበትን አስመዝግበን መገኘቱ ታሪካዊ ብሔራዊ ግዳጃችን ነው። ሁሉም የፖለቲካ እስረኞች ይፈቱ፣ ጸረ ሕዝብ አዋጆች ይሻሩ፣ የሽግግር ሂደት ሁሉን አቀፍ በሆነ መንገድ ይጀመር፣ ኢትዮጵያዊነት የበላይነቱ ይጠበቅ። ከሁሉም በፊት ግን ወያኔ የጫረውን የደም መፋሰስ ለማስቆምና የጠባብ ጽንፈኞችን እንቅስቃሴ ለመግታት ትኩረት ሰጥቶ መንቀሳቀስ የግድ ይሆናል። ለአረመኔው መለስ ዜናዊ ሞት ራስን ከመድፋት የሚቀድም ግዳጅ ነው። ይህን ስንል አዲሱ ሹምና ጓደኞቹ የተኩራሩበት የበላይነት እየተነነ መሆኑን ስተንም አይደለም። ወያኔ ቀስ በቀስ ቁስሉ እያገገመ በገዋ ላይ ተንሳፎ ሲቧርቅ የከረመውን ሹም ወደሚፈልጉት አዘቅት ሊያወርዱት መድረሳቸውን ሁሉም ዜጋ ሊገነዘበውና የወያኔን የበላይነት ለማክሸፍ መነሳት ይገባዋል እንላለን። ወገንን በመጨፍጨፍ ግን የወያኔን ዕቅድ እናሟላለን እንጂ ፋይዳ አናገኝም። ጥላቻና ድፍረታችን ወያኔን በማስወገድ ላይ መሆን አለበት። ወያኔም ስንል ሁሉን የትግራይ ተወላጅ ከወያኔ አንድ አድርጎ መነሳቱም መደምደሙም ስህተት መሆኑን መገንዘብ አለብን። የሕዝብ ድጋፍን ያጣ በስልጣን ሊቀመጥም ሊቆይም የሚችል አይደለም። የሕዝብ ድጋፍ ደግሞ ከግርግር ድጋፍና ከመንጋ ሃይሃይታ የተለየ ነው። በመሆኑም የሽግግርን ሂደት በማስፈን የሕዝብን ዘላቂና ጽኑ ድጋፍ ማግኘቱ ላይ ቢተኮር ይጠቅማል ብለን እንመክራለን። ከገደሉ አፋፍ ላይ ነን። ወደ ኋላ ጎትቶ ሊያድነን የሚችለው የሕዝብ ክንድና የሕዝብ ድጋፍ ብቻ ነው። ኃይል የሕዝብ ነው እንዲሉ ወደ አምባገነንነት መጓዙ ለወያኔ ያመቻል፣ አይሳካም፣ ግን ሕዝብን ያርቃል። ጸረ ወያኔ ትግላችን ሳይደናቀፍ ይቀጥል። ሕዝባዊ መንግስት ለኢትዮጵያ ሕዝብ።
ሕይወቱን ሸልሞ በደሙ ላሳበሽ በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይ በእናልፍ የሚተካል የሚሞት ለክብርሽ ከቀስተ ደመናው እኩል አብረቅርቅሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለ ሕይወቱን ሸልሞ በደሙ ላሳበሽ